የአዲስ አበባ ገቢዎች ባለስልጣን የከተማ አስተዳደሩ በ2011 በጀት ዓመት ባቀዱት እቅድ መሰረት ስራዎችን እንዲሰሩ ውል ከተፈራረመባቸው ከ40 በላይ ተቋማት ውስጥ አንዱ ነው። በ2011 በጀት ዓመት ከተለያዩ የገቢ አሰባሰብ መንገዶች 34.5 ቢሊዮን ብር ለመሰብሰብና ለዓመታት ለስራ እንቅፋት ሆነው የቆዩ ችግሮችን በዝርዝር ለይቶ ወደ ተግባር የገባበት ዓመት ነው። ማን መቼ ምን ይሰራል የሚለውን ግልጽ በሆነና በተቆጠረ መንገድ በማቀድ ከከተማ አስተዳደሩ ጋርም ውል በመግባት ነበር ስራውን የጀመረው።
የግብር ከፋይ ብቻ ሳይሆን የተቋሙ internally ያሉበት የውስጣዊ ችግሮቹ ምንድን ናቸው? ከዚህ አንጻር የስነ ምግባር ነው፣ ከአስተሳሰብ ጋር የተያያዙ ችግሮች ናቸው፣ የአሰራር የመመሪያ ችግር ነው፣ ወር ደግሞ back ተጠራቅሞ የመጣ ችግር ስላለ ነው ይህን የተፈጠረው የሚለው በዝርዝር ከተለየ በኋላ እነዚህን ችግሮች እንፈታለን። እስከ መቼ ትፈታላችሁ? እስከዚህ ቀን ድረስ እንፈታለን። ይሄ ከመደበኛው ተግባር በተጨማሪ ማለት ነው። ስለዚህ እነዚህን ስራዎች በዝርዝር የትኛውን እንዴት መቼ እንደምንሰራ አስቀምጠናል። በዚህ ጉዳይ ላይ ተደራድረናል ማለት ነው። ከተደራደርን በኋላ ክቡር ምክትል ከንቲባችን ባሉበት በከተማ አስተዳደሩ አፈጉባኤዋም ክቡር ምክትል ከንቲባውም ባሉበት ተቋሙ ከኮሚቴው ጋር ተፈራርሟል።
ከእቅዱ በኋላም በከተማው ምክር ቤትና በከተማ አስተዳደሩ በየሩብ ዓመቱ ክትትልና ድጋፍ ሲደረግለት ቆይቷል። የተሰሩ ስራዎችንም በአካል ወርዶ በመመልከት ህዝቡን በመጠየቅና በተለያየ መልኩ ማጣራቶችን የማድረግ ስራ በመሰራቱ አስፈጻሚው አካል ለራሱም ሆነ ለተቋሙ የተሻለ ስራ እንዲሰራ እንዳስቻለው ተገልጿል።
እኛ ያቀረብነውን ሪፖርት ብቻ ሳይሆን የተለያዩ አካላት ለምሳሌ የክቡር ከንቲባ ጽሕፈት ቤት ቡድን አደራጅቶ ተገልጋይ አነጋግሮ፣ አገልጋይንም ባለሙያ ሰራተኛንም አነጋግሮ፣ አመራርንም አነጋግሮ፣ ዶክመንቶችን ፈትሾ አንድ ሪፖርት ይዞ የመጣበት መንገድ፣ በሌላ መንገድ የምክር ቤት ቋሚ ኮሚቴ አባላትም በራሳቸው መንገድ የራሳቸውን checklist አዘጋጅተው በዛው መሰረት መረጃ ሰብስበው የሚመለከታቸውን አካላት በዝርዝር አነጋግረው ያቀረቡት ሪፖርት አለ። እንደዚሁም በሌላ ድርጅት ጽሕፈት ቤትም በተመሳሳይ። ስለዚህ የእኛን ሪፖርት በእንደዚህ አይነት check ለማድረግ የተካሄደበት መንገድ ከሞላ ጎደል ውጤቱም ተመሳሳይ መሆኑ በአመቱ መጨረሻም evaluate አድርገዋል። በዚህም ዘመናትን ያስቆጠሩ፣ አመታት ያስቆጠሩ ጉድለቶች ለመፍታት ጥረት ተደርጓል።
ባለስልጣኑ የክትትልና ቁጥጥር ስርዓቱ መዘርጋት ከገቢም አንጻር የተሻለ ገቢ እንዲያገኝ አድርጎታል። ካቀደው ገቢ አንጻር እንኳን 93% ማሳካት የቻለ ሲሆን ከአምናው ጋር ሲነጻጸርም የ5 ቢሊዮን ብር ጭማሪ አሳይቷል። በተጨማሪም ከከተማ አስተዳደሩ በተደረገለት ተከታታይ ክትትልና ችግር ፈቺ ድጋፍ በህብረተሰቡ ያለው አመኔታ እያደገ እንዲመጣ አስችሎታል። የዚሁ አሰራር ውጤት የሆነው ተገልጋይ እርካታ ነው። ፋና ብሮድካስቲንግ ኮርፖሬት በግብር አሰባሰብ ሂደቱ ላይ በተከታታይ በሰራቸው ዘገባዎች አሰራሩ ለተገልጋዮች ምቹ ሁኔታን እየፈጠረ መምጣቱን የሚያሳይ ነው።
15 ደቂቃ አልቆምኩም። ያውም እንደምታየው ቶሎ ጨርሼ clearance ኤንም ጭምር ነው። Clearance ያቆየ ነበረ። ያው 15 ደቂቃ አልሆነኝም። በዚህ ደቂቃ ውስጥ ጨርሼ ወጥቻለሁ።
ቀደም ሲል እዚህ ቅርንጫፍ ላይ በ29 በምናምን ብትመጪ ውጭ ሁሉ ፖሊስ ሁሉ ይመጣ ነበር። አሁን ባለው ሁኔታ ግን ህብረተሰቡ ግብር ከፋዩም ሰፊ ለውጥ አለው። ሰራተኛውን በዛው ልክ ዝግጁ ሆኖ እየሰራ ነው። የ system መቆራረጥ ችግሮች ነበሩ። ከባለፈው አመት ይሻላል፣ የተሻለ ነው።
የከተማዋን ገቢዎች ባለስልጣን በማሳያነት አነሳን እንጂ በከተማዋ የተጠናከረ ስርዓት መዘርጋቱ በርካታ ተቋማትን ማንቃት መቻሉ ዛሬ ላይ ውጤት ማሳየት ጀምሯል።
የምክር ቤቱ ክትትል፣ ድጋፍ፣ ቁጥጥር፣ የከተማ አስተዳደሩም ክትትል፣ ድጋፍ፣ ቁጥጥር፣ እነዚህ ሁለት ነገሮች ሲደመሩ cumulative ውጤቱ የአስፈጻሚዎች ለስራ ተነሳሽነት ትልቅ አስተዋጽኦ ያደረገ ሁኔታ እንደሆነ ነው ያየነውና ይሄ ጥሩ የውድድር መንፈስ ነው የፈጠረው። አሁን በዛን ጊዜ የነበረው የአስፈጻሚዎች አፈጻጸምና አሁን ላይ በአመቱ መጨረሻ ባደረግነው ምዘና ያለው አፈጻጸም ስንመለከት እጅግ በጣም አበረታች የሆነ አስፈጻሚዎቻችን የተቀመጡ ተግባራትን የፈጸሙበት ሁኔታ እንዳለ ነው ለማየት የቻልነው።
ይኸው ስራ በውጤት ሲለካም ክትትል፣ ድጋፍና ቁጥጥር ከተደረገባቸው 42 የከተማዋ ተቋማት 85% በዚህ ስርዓት የተሻለ ተቀራራቢ ውጤት እንዲያመጡ ምክንያት ሆኗል። ከአጠቃላዩ ስድስቱ በጣም ከፍተኛ ውጤት ያስመዘገቡ ሲሆን አምስቱ በተቃራኒው በመሆናቸው ከፍተኛ ተጨማሪ ክትትልና ድጋፍ የሚፈልጉ መሆናቸው ተለይቷል።
የተሻለ፣ መካከለኛ ስንል አንድ ቁጥርም ሁለት ቁጥርም ልዩነት ነው። By the way መሰረታዊ የሆነ ልዩነት የላቸውም። ይሄ የሚያሳየን ምንድን ነው?
አስፈጻሚዎቻችን ሁሉም ወደ ተቀራራቢ አፈጻጸም መጥተዋል።
የአፈጻጸሙ ሪፖርት ተቋማቱን በቁጥር ደረጃ ለይቶ ቢያቀርብም የትኞቹ ተቋማት ከፍተኛና ዝቅተኛ ውጤት አስመዘገቡ የሚለውን በስም ይፋ ከማድረግ ተቆጥቧል። በተቋማቱ በፋይናንስ አጠቃቀም ረገድም የተጠያቂነት ስርዓት ያልነበረ በመሆኑ በምክር ቤቱ ከዓመት ዓመት የሚቀርቡ የኦዲት ግኝቶች በርካታ ነበሩ። ይህንን ችግር ለመፍታትም በአዲስ መልክ የተዋቀረው ምክር ቤትና የከተማ አስተዳደሩ የተቀናጀ ስርዓትን በዚሁ በ2011 በጀት ዓመት ነበር የዘረጉት። በዚህም ከ2003 ዓ.ም ጀምሮ ከዓመት ዓመት ሲንከባለል የመጣ የኦዲት ግኝት የተገኘባቸው 59 ተቋማት ተጠያቂ የተደረጉ ሲሆን ከዚህም ውስጥ 27 ተቋማት በሕግ እንዲጠየቁ እየተደረገ ነው።
እነዚህ በኦዲት finding የተገኘባቸው ወደ 59 ተቋማት ነበሩ። ከነዚህ ውስጥ ወደ 27 ተቋማት ተጠያቂ የሆኑበት ሁኔታ ነው ያለው። ከዚህም ባለፈው ወደ 32 የሚጠጉ ደግሞ ተቋማት ደግሞ ምላሽ የሰጡና ያለ አግባብ የወጣው የመንግስት ሀብት ማለት ነው ከ60 ሚሊዮን ብር በላይ ገቢ የተደረገበት ሁኔታ ነው ያለው።
እየተደረገ ባለው ጠንካራ ክትትልም ችግሮችን አድምጦ በአጭር፣ በመካከለኛና በረጅም ጊዜ ለመፍታት በቁርጠኝነት የሚሰራ አመራር እየተፈጠረ መሆኑ ተገልጿል። በተዘረጋው የተጠያቂነት ስርዓትም ኃላፊነቱን በገባው ውል መሰረት የማይወጣና ለሕብረተሰቡ ጥያቄ ተገቢውን ምላሽ የማይሰጥ አስፈጻሚ አካልም በኃላፊነት መቀጠል አይችልም።
የህዝብን ጥያቄ የማይመልስ፣ ዳተኛ፣ ቢሮውን ዘግቶ ለህዝብ አገልግሎት ዝግ የሚያደርግ እና ያቀደውን እቅድ መፈጸም የማይችል አመራር ከሆነ ከኃላፊነት እስከ ማስነሳት የከተማ አስተዳደሩ ቁርጠኛ ሆኖ እየሰራ ያለበት ሁኔታ ነው ያለው።
በ2012 በጀት ዓመትም በባለፈው ያልተካተቱ የህዝብ ጥያቄዎች እንደየሴክተሩ ባህሪ ማን መቼ፣ ምን፣ እንዴትና እስከ መቼ እንደሚፈጽማቸው ዝርዝር እቅድ እየተዘጋጀ ነው። እስከ መጪው ጳጉሜ ወር መጨረሻ ድረስም ከተማ አስተዳደሩ ከተቋማቱ ጋር ተፈራርሞ ለተሻለ ውጤት እንደሚሰራ አስታውቋል።